ሮበርት በ1970ዎቹ ወላጆቹ ሕይወታቸው ያልፍና የእሱ ቤተሰብ ለዘመናት ያፈሩትን የአሳማ እርባታ ከወንድሙ ጋር በመሆን ዘመን ተሻጋሪ የሆነውን የቤተሰብ ንግድ ለማስቀጠል ቆርጦ ይነሳሉ። ማንም ሰው ግን ያልጠበቀውን ነገር ሮበርት ይፈጽመዋል። ምንድነው ያደረገው የሚለውን አብረን የምናይ ሲሆን ቪዲዮን like እና ለዚህም YouTube channel አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። ሮበርት ፒክተን በ1949 ካናዳ ውስጥ የተወለደ ልጅ ነበር። እሱና አንድ ወንድምና አንድ እህቱ ከወላጆቻቸው ጋር ያደጉ ሲሆን ያደጉበትን ቦታ በጣም ሰፊ እርሻ ውስጥ ነው። በ1970ዎቹ ላይም ወላጆቻቸው ይሞቱና የእነሱ ንብረት ወደ ሶስቱ ልጆች ይዛወራል። ሮበርትና ወንድሙም ወላጆቻቸው ለዘመናት ሲሰሩትን የነበረው ስራ ማለትም አሳማ ማርባትን ለመስራት ቆርጦ ይነሳሉ። እህታቸው ደግሞ የራሷን አዲስ ህይወት ለመጀመር በራሷ መንገድ ትሄዳለች። ለ2 አስርተ ዓመታትም ሮበርትና የገዛ ወንድሙ ወላጆቻቸው ለነሱ ጥለው የሄዱትን እርሻ በደንብ ተንከባክበው ሊያቆዩት ይችላሉ። ነገር ግን ከትንሽ ዓመታት በኋላ እንክብካቤያቸው ይቀንስና ስራቸውም እየወረደ ይመጣል። የእነሱ ጎረቤቶችም ቢሆን ሲናገሩ የሮበርትና የወንድሙ የአሳማ እርባታ ማሳ እነ ሮበርት እንክብካቤያቸውን ስለቀነሱ አሳማዎቹ በየቦታው ይገኙ ነበር። ሲቀጥል ደግሞ እነ ሮበርትም ቢሆን ቀኑ ሙሉ ስራቸው ከአሳማዎቹ ጋር ጭቃ ውስጥ መነካካታቸው ስለማይቀር በየቀኑ መታጠብ ቢኖርባቸውም አይታጠቡም ነበር። ወደ ቤታቸውም ሲገቡ ለስራ ጫማ የሚለብሱትን ቦቲ እንኳን አያወልቁትም ነበር። በእነሱ ስርም ተቀጥሮ የሚሰራው አንድ ሰራተኛ ማለትም ቢል ሂክሳስ ሲናገር የእርሻው ቦታ በጣም አስፈሪ ነበር። በተጨማሪም ሮበርትም ቢሆን እንደ እርሻው አስፈሪ ሰው ነው፣ ምክንያቱም ከአንድ ጤነኛ ሰው የማይጠበቁ ባህሪያቶችን ተመልክቼበታለሁ ብሎ ይናገራል። ይህን ሁላ ሲናገር ግን ቢል ሮበርት የማያጨስ፣ የማይጠጣና አደንዛዥ እጽ የማይጠቀም ሰው እንደሆነ መስክሮ ነው። ከጊዜ በኋላም ሮበርትና ወንድሙ አያትና ቅድመ አያቶቻቸው ይህንን እርሻ እንዳቆዩት እነሱ ሊያቆዩት እንደማይችሉ ራሳቸውን ማሳመን ይጀምራሉ። ማድረግ የሚችሉትን ብቸኛው ነገር የእርሻውን ክፍሎች እየነጣጠሉ መሸጥ ነው። ይሁን እንጂ የመሬታቸውን ተመን ዋጋ ማወቅ ይሳናቸዋል። ከ1994 እስከ 1995ም ሁሉንም በሚባል መልኩ ሽጠው ከ5 ሚሊዮን ዶላር በላይ አከማችተዋል። በድንገትም እነዚህ ሁለት ወንድማማቾች ሳያስቡት ባለ ሀብት ይሆናሉ። ሀብቱም ድንገተኛ ስለሆነባቸው 5 ሚሊዮኑንም ምን ማድረግ እንዳለባቸው ስላላወቁ ምንም ሳያደርጉበት አንድ ዓመት ሙሉ ይቀመጣሉ። ለአንድ ዓመት ያህልም በደንብ ካሰቡበት በኋላ በ1996 አንድ የእርዳታ ድርጅት መክፈት እንዳለባቸው ይወስናሉ። የእርዳታ ድርጅቱም ዓላማ የነበረው የተቸገሩ ሰዎችን ለመርዳት የተለያዩ ዝግጅቶችን በማዘጋጀት ብር መሰብሰብ ነበር። ከዝግጅቶች ውስጥም መሃል ዳንስና ትርኢትን ማሳየት ሲሆን ለትንሽ ጊዜያትም በዚህ መልኩ ይቀጥላሉ። ከሆነ ጊዜ በኋላ ግን እነዚህ የሚደረጉ ዝግጅቶች በአደንዛዥ እጽና በመጠጥ ይሞላሉ። ይህ ሁላ ፕሮግራም የሚዘጋጀውም ከዚህ በፊት ሮበርትና ወንድሙ የሚሰሩበት የነበረው የአሳማ እርድ ክፍል ውስጥ ነበር። በእርግጥ እነዚህ ፕሮግራሞች መዘጋጀት ከጀመሩ ጊዜ አንስቶ ምንም አይነት የአሳማ እርድ ባይኖርም ስጋ ማንጠልጠያው ግን ከጣሪያው ሲወርድ ሁል ጊዜም ቢሆን መሬት ላይ ደም ይገኝ ነበር። ከትንሽ ጊዜያትም በኋላ የነ ሮበርት ስራ ከተማ ውስጥ በጣም ታዋቂ እየሆነ ይመጣል። እንዲያውም በአንድ ጊዜ እስከ 2000 ሰው የእነሱ ዝግጅት ላይ ይታደማል። አብዛኛውን ጊዜ የሚመጡትም ሰዎች የአደንዛዥ እጽ ሱሰኞች እና ሴተኛ አዳሪዎች ነበሩ። ከዚህ በፊትም ሮበርት የአሳማ ስራውን በሚሰራበት ጊዜ ቆሻሻዎችን የሚጥለው አሁን ላይ ከሚመጡት ሰዎች ቦታ ስለሆነ እነሱም መተዋወቅ አልከበደውም ነበር። ልክ የእርዳታ ድርጅቱም እያደገ ሲመጣ ሮበርት ድሮ ቆሻሻውን የሚጥልበት ከተማ በመሄድ ከዛ ሰፈር ወደ እሱ ፕሮግራም እንዲመጡ ይጠራቸዋል። አብዛኛውን ጊዜም ቢሆን ሮበርት የሚጠራቸው ሰዎች ችግር ላይ የነበሩ ስለሆነ ተጠሪዎችም ቢሆን ምግብ፣ ልብስ፣ መጠጥና አደንዛዥ እጽ ስለሚያገኙ ወደ እሱ ዝግጅት የሚያመሩት። በተመሳሳይ ሰዓትም ሮበርት እንደዚህ በሚያደርግበት ወቅት ላይ የዛ ሰፈር ሴቶች ከጊዜ ወደ ጊዜ ምንም አይነት አሻራ ሳያሳዩ ከዛ ሰፈር መሰወር ይጀምራሉ። ከትንሽ ጊዜም በኋላ የእነዚህ ሴቶች መሰወር ሰፈር ውስጥ በሚኖረው ሰው በሙሉ ምን እየተፈጠረ ነው እንዲሉ እያስባላቸው ነው። ነገር ግን ምንም አይነት ጥርጣሬ ቢኖርባቸውም አካባቢያቸው ላይ እየተፈጠረ ያለውን ነገር ለአንድም ፖሊስ ሪፖርት አላቀረቡም ነበር። ምክንያቱም ፖሊስ የእኛን ነገር ሰምቶ አንድ ነገር ይፈጥራል ብሎ ስለማያምኑ። ነገር ግን ከጊዜ ወደ ጊዜ እየጠፉ ያሉ ሴቶች ቁጥራቸው እየጨመረ ሲመጣ እዛ አካባቢ የሚኖሩ ሰዎች እንዳለ በእርግጠኝነት የእነሱን ሰፈር ሰዎች እየለየ የሚገድል serial killer እንዳለ ወሬዎች በጣም እየተዛመቱ ይመጣሉ። ከመፍራታቸውም የተነሳ የዛ አካባቢ ሰዎች በምንም ተአምር ብቻቸውን መንቀሳቀስ ያቆማሉ። መንቀሳቀስ እንኳን ቢፈልጉም በቡድን በቡድን ሆነው ነው እንጂ ብቻቸውን በፍጹም አያደርጉትም። እንደዛም ሆኖ እንኳን በቡድን በቡድን ቢሄዱም ሁሉም ሰው እየተሳቀቀ ወደ ኋላ እየዞረና ወደፊት እየተመለከተ ነበር የሚንቀሳቀሱት። ይሁን እንጂ ከባድ ጥንቃቄም እንደዚህ ቢያደርጉም የዛ አካባቢ ሴቶች መጥፋታቸው አልቀረም ነበር። ፖሊሶችም ከጊዜ በኋላ እየተፈጠረ ያለውን ነገር ሲመለከቱና በደንብ ማጣራት ከጀመሩም በኋላ ምንም ነገር ሊያገኙ እንዳልቻሉ ለከተማው ነዋሪ ይናገራሉ። እነሱ እንደሚሉትም serial killer ቦታውን እያተራመሰ ከሆነ ቢያንስ ሬሳቸውን ማግኘት እንዳለባቸውና እነሱ ግን በምርመራቸው ሰዓት ምንም ሊያገኙ እንዳልቻሉ ይነግሯቸዋል። በእርግጠኝነትም እየጠፉ ያሉ ሴቶች በራሳቸው እንዝላልነት እንደሆነ ፖሊሶቹ ለዛ ከተማ ነዋሪ ይናገራሉ።
በዚህም ምላሽ የተናደዱት የዛ ከተማ ነዋሪዎች ለፖሊሶቹ ምንም እናንተ የምትሉት ነገር ልክ አይደለም፣ የእነዚህ ሴቶች አጠፋፍ በተለምዶ ተመልክተን የማናውቀው ነገር ነው ቢሏቸውም ፖሊሶቹ ግን ምንም ግድ ሳይሰጣቸው ይተውታል። ይህም ነገር እየተፈጠረ አንድ ዓመት ያልፈዋል። የሮበርትም ስራ ከጀመረ አንድ ዓመት አልፎታል። የሆነ ቀን ግን የሮበርትና የወንድሙ ጎረቤት ማታ ላይ እንቅልፉን ተኝቶ ባለበት ሰዓት በሩ በከባድና በሚያስፈራ መልኩ ሲንኳኳ ይሰማል። ከእንቅልፉ የሚነሳና እየተፈጠረ ያለውን ነገር ለማወቅ ልክ በሩን ሲከፍተው አይኑ የሚያየውን ነገር ማመን ያቅተዋል። ምክንያቱም አንዲት ሴት ተንበርክካ በአንዱ እጇ የተወጋ ሆዷን ይዛ በአንዱ ደግሞ መሬት ላይ ተደግፋለች። በተጨማሪም በአንድ እጇ ላይ ካቴና ታስሮበታል። የነ ሮበርት ጎረቤትም ያየው ነገር በጣም አስደንግጦት ምን ተፈጥሮ ነው ብሎ እየጠየቃት ወደ ሆስፒታል ቶሎ ይዟት ይሄዳል። ይሁን እንጂ ሴቷ ራሷን እየሳተች ስለነበረ ለነ ሮበርት ጎረቤት ያጋጠማትን ነገር ልትነግረው አልቻለችም። ወዲያውኑም ወደ ሆስፒታል ከገባች በኋላ ድንገተኛ ክፍል እንድትገባ ይደረግና surgery ይደረግላታል። ከ surgery ውም በኋላ የሐኪም ቤቱ አልጋ ላይ ተኝታ የተፈጠረውን ነገር እንድትነግራቸው እየጠየቋት እያለ ስሟ ዌንዲ እንደሚባልና የተወጋች ቀን ላይም እነ ሮበርት የሚያዘጋጁበት ዝግጅት ውስጥ እንደነበረችና ከእርሻው ባለቤቶች ውስጥ አንዱ የሆነው ሮበርት ፒክተን እጄ ላይ ካቴና ሲያስር ምን እየተፈጠረ ነው ብዬ ከሮበርት ጋር ተደባደብኩኝ። ያኔም ሮበርት ቢላ ያወጣና ሆዴን ወጋኝ። በዛ ሰዓትም ድንጋጤ ውስጥ ስለነበርኩኝ ቢላውን ከሆዴ ያወጣሁትና የእሱን ፊት ወግቼ እየሮጥኩ አምልጬ ወደ ጎረቤታቸው ቤት ሄድኩት ትላቸዋለች። እንደ ድንገትም ሆኖ ዌንዲ ይህንን ታሪክ ለነርሶቹና ለዶክተሮቹ ከነገረቻቸው በኋላ ወዲያውኑ ሮበርት ፒክተን ፊቱ በከባዱ ቆስሎ ወደ ሆስፒታሉ እሱም ለመታከም መጥቷል። የእሷም ታሪክ ሮበርት ላይ ካጋጠመው ነገር ጋር በጣም ተመሳሳይ ስለሆነ ሐኪሞቹ ይህን ነገር ፖሊስ መግባት አለበት በማለት ለፖሊስ ይደውላሉ። ፖሊሶቹ ከመጡ በኋላ ሮበርትን ወዲያውኑ ይፈትሹታል። በአንዱ ኪስ ውስጥም የአንድ ካቴና ቁልፍ ያገኛሉ። ቁልፉንም በመያዝ ዊንዲ የተኛችበት ክፍል በመግባት እጇ ላይ ያለውን ካቴና ሮበርት ኪስ ውስጥ ሲፈትሹ ያገኙትን ቁልፍ በመጠቀም ሲሞክሩት ወዲያውኑ ይከፈትላቸዋል። ፖሊሶቹም ልክ ይህንን ሲመለከቱ ወዲያውኑ ሮበርትን በቁጥጥር ስር ያውሉታል። ሮበርትም የጥየቃ ክፍል ውስጥ ሲገባ ለጠያቂ መርማሪዎቹ ዊንዲ እየዋሸች እንደሆነና ሱሰኛም ስለሆነች ወደ እነሱ ፕሮግራም መጥታ ልትሰርቃቸው ስትል ሮበርት እንደያዛት ይነግራቸዋል። በዛም መሃል ነው ቢላ ስታወጣ እኔም ራሴን ለመከላከል ስል እሷን የወጋኋት፣ ከዛም በመቀጠል እኔን የወጋችኝ በማለት ከተናገረ በኋላ አሁን ላይም በህይወት በመኖሩ በጣም እድለኛ እንደሆነ ይነግራቸዋል። ልክ ፖሊሶችም ይህንን ነገር ከሮበርት አፍ ወዲያውኑ ሲሰሙ አንተማ ንጹህ ሰው ነህ በማለት በነጻ ይለቁታል። ልክ ሮበርትም ወደ ቤቱ ከተመለሰ በኋላና በእነሱ ስርም ተቀጥሮ የሚሰራው ቢል ይህንን ታሪክ ከሰማ በኋላ እጅጉኑ ሮበርትን በጣም መጠራጠር ይጀምራል። ምክንያቱም እዛ አካባቢ ላይ የዊንዲንም ታሪክ ሲመለከት ከዚህ በፊትም ሮበርት ወደዛ እየሄደ ሴቶች እንደሚያመጣ ስለሚያውቅ ሮበርትን በከባድ ጥርጣሬ ይመለከተዋል። ከሱም በተጨማሪ ከዚህ በፊት ደግሞ ቅድም እንዳልኳችሁ ቢል ስለ ሮበርት ያለው አመለካከት ልክ አልነበረም። ይህም የሆነው ሮበርት የሚያሳየው ባህሪ አንድ normal ሰው የማያሳየውን ባህሪ ስለሆነ ቢልም ቢሆን ለትንሽ ወራት ሮበርትን በደንብ ከተከታተለው በኋላ ለራሱ ብቻ የያዘው ነገር ምንም ስላላረካው ወደ ፖሊሶች ስልክ ይደውልና ሮበርት የነገራቸው ታሪክ ውሸት እንደሆነና ዊንዲንም ያጠቃት እሱ እንደሆነ ይነግራቸዋል። በተጨማሪም እዛ አካባቢ ላይ የሚጠፉት ሴቶችም የሮበርት እጅ እንደሚኖርበት በጥርጣሬ ይነግራቸዋል። በሌላ በኩል ደግሞ ሊሳ የተባለች ግለሰብ እነ ሮበርት ከሚያዘጋጁበት ፕሮግራሞች አንዱ ላይ የተሳተፈች እንደሆነና እዛ እያለችም የሮበርት መጋዘን ውስጥ የብዙ ሴቶችን ልብስ፣ የእጅ ቦርሳና መታወቂያ ካርዳቸውን ተከማችቶ እንዳየች ትነግራቸዋለች። ነገር ግን ሮበርት እሷ ላይ አደጋ ሊያደርስባት እንደሚችል ስለተረዳች ፖሊሶችን ልትረዳቸው ፈቃደኛ አልነበረችም። ለቀጣዮቹ ዓመታትም ሮበርትና ወንድሙ እነዚህን ዝግጅቶች እያዘጋጁ ይቆያሉ። በተመሳሳይ መልኩም ከተማ ውስጥም ብዙ ሴቶች አብረው ይጠፋሉ። ከሆነ ጊዜ በኋላ ግን መንግስት ፕሮግራሙ እንዳይዘጋጅ ይዘጋዋል። ይሄ ሁላ ሲፈጠርም ቢል ማለትም በነ ሮበርት ተቀጥሮ የሚሰራው ሰውዬ በተከታታይ ለፖሊሶች እየደወለ ይሄ ሁላ እየተፈጠረ ያለው በሮበርት ምክንያት ነው እመኑኝ ቢላቸውም እነሱ ግን ምንም አይነት ፍተሻና ምርመራ ሳያደርጉ ይቀራሉ። ከ6 ዓመት በኋላም ማለትም በ2002 ላይ በነ ሮበርት ስር ተቀጥሮ የሚሰራው አንድ ሰራተኛ የሮበርት መጋዘን ውስጥ በአይኔ በብረቱ ህገወጥ የሆነ መሳሪያዎችን አግኝቻለሁ፣ ቤቱ መፈተሽ ይኖርባቸዋል ብሎ ለፖሊሶች ያሳውቃቸዋል። በስተመጨረሻም የሮበርትን ቤት ለመፈተሽ ምክንያት ያገኙት ፖሊሶች ወዲያውኑ ወደ እርሻው ቦታ ይሄዳሉ። እንደተባለውም ህገወጥ መሳሪያዎችን የሮበርት ቤት ሲያገኙ ሮበርትን በቁጥጥር ስር ያውሉታል። ነገር ግን ሮበርት ራሱን በዋስትና ካስፈታ በኋላ ወደ እርሻው ሊመለስ ሲል ወደዚህ እርሻ መመለስ የምትችለው ምርመራው ከተጠናቀቀ በኋላ ነው በማለት ይመልሱታል። በፍተሻው መሃል ላይም መርማሪዎች ጠፍተዋል የተባሉትን የሴቶች ደም የሮበርት የህገወጥ መሳሪያዎች ላይ ደማቸውን ያገኙታል። ልክ ይህንንም ሲመለከቱ ፖሊሶች ማረጋገጫቸውን ያገኙና ወዲያውኑ ሮበርትን በቁጥጥር ስር ያውሉትና እስር ቤት ይወረውሩታል። አገዳደሉንም ሲናገር የሚገላቸውን ሰዎች በአልኮል ካደነዘዛቸው በኋላ ከዚህ በፊት አሳማዎችን የሚያርድበት ቦታ በመውሰድ እጃቸውን መጀመሪያ ላይ በካቴና ያስራል። ከዛም በመቀጠል ወደ የትም ሊያመልጡ እንደማይችሉ ይነግራቸውና ሰውነታቸውን የሚያደርቅ መርፌ ይወጋቸዋል። እንደዛ ደግሞ ካልተመቸው አንቆ ይገላቸዋል። ከዛም በመቀጠል አሳማዎችን አርዶ የሚያንጠለጥልበት ማንጠልጠያ ላይ ሰውነታቸውን ያንጠለጥለውና ይቆራርጣቸዋል። አብዛኛውን የተቆራረጠውን ስጋ ለአሳማዎቹ የሚቀልብ ሲሆን ለአሳማዎቹ ደግሞ የማይቀልባቸውን ስጋ ከዚህ በፊት የእንስሳት ቆሻሾችን የሚጥልበት ቦታ ይወስዳቸዋል። እነዚህም ቆሻሾች የሚገቡበት ቦታ ከገቡ በኋላ ወደ ፋብሪካ ውስጥ በመግባት ጄላቲን ወደሚባለው ንጥረ ነገር ይቀየራሉ። ጄላቲን የሚባለውም ንጥረ ነገር ወደ ጣፋጭ ከሚበሉ ምግቦች እስከ ኮስሞቲክስ እቃዎች ድረስ ይገባሉ። ይህም ማለት በተዘዋዋሪ ሮበርት የገደላቸው ሰዎች እንዳለ ወደ ምግብና ወደ ሊፕስቲክ ወደ መሳሰሉት ነገር ሊቀየሩ ችለዋል። አንዳንዴ ደግሞ ሲፈልግ ፕሮግራም የሚያዘጋጅበት ወቅት ላይ የአሳሞቹን ስጋና የሰዎቹን ስጋ በመቀላቀል ለታዳሚዎቹ እንዲበሉት ያደርጋቸዋል። ይህንን አሰቃቂ ነገር እንደፈጸመም ሮበርት ከተደረሰበት በኋላ ወደ ፍርድ ቤት ይቀርብና የእድሜ ልክ እስራት እንዲፈረድበት ይደረጋል። በእርግጥ አሁንም ሮበርት በሕይወት የሚገኝ ሲሆን ወንድምና እህቱም ምንም አይነት ፍርድ አልቀረበባቸውም። ምክንያቱም ይሄ ሁላ ነገር ሲፈጽም እነሱ ግን ሊያውቁ አልቻሉም ነበር። ውድ የቻናሌ ቤተሰቦች፣ የዛሬ ቪዲዮ በዚህ የተጠናቀቀ ሲሆን ቪዲዮ ከተመቻችሁ like እና ለዚህም ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በተረፈ በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።